ፋኖ politically ሲዘጋጁ ነበር። ከነ አሳምነው ዘመን ጀምሮ ሲዘጋጁ ነበር። ተረዳኸኝ? ሲዘጋጁ ማለት politically ነው ሲዘጋጁ ነበር እና ወደ መሳሪያ አላደገም። መቼ ነው ወደ መሳሪያ ያደገው? ጦርነቱ ሲመጣ። ጦርነቱ ሲመጣ እዛ ውስጥ ምን ተወሰነ? TPLF ን ከመንግስት ጋር ሆነ እናጥፋ፣ TPLF ከጠፋ በኋላ አፈሙዝ ወደ መንግስት እናዙር ነው። ይሄን ለማድረግ ደግሞ ጦርነቱ ውስጥ ተጠናክረን እንውጣ፣ እንዴት አድርገን እንታጠቅ፣ እንደራጅ ተብሎ የተሰራ ስራ ነው። ይሄ ምን መሰለ፣ ግርግር ለሌባ መቻል አይነት ነው። በትግራይና በፌዴራል መንግስት መሀል የተፈጠረው ግርግር ለሌባ አመቸ ነው እና ይታወቃል። Politically እንቅስቃሴ በነበረ ጊዜ ይታወቃል። Politically እንቅስቃሴ ለምን ታደርጋለህ አይባልም። በፓርቲ ደረጃም ተደራጅቶ ሊመጣ ይችላል። ማን ነው አንዳንድ የአብን አባላት፣ የግንቦት ሰባት አባላት፣ የአንዳንድ የብአዴን አባላት አንድ ላይ ሆነው የሰሩት ቀመር ነው። ያኔ political ነበር። ያኔ political ነበር። ጦርነቱ ሲመጣ ወደ አደረጃጀት፣ ትጥቅ አደረጃጀት ተቀየረ። ትጥቅ አደረጃጀቱ ደግሞ አጭበርባሪ ነው። ሀገር ለማዳን፣ ሀገር እንዳይፈርስ መንግስት እንደግፍ ተብሎ ግን ደግሞ መንግስት የሚያፈርስ አላማ ይዘህ መንቀሳቀስ ነው እና እንደዚህ አይነት አጭበርባሪነትና የፖለቲካ ጮሌነት በኢትዮጵያ ታሪክ እኔ የተለመደ አይደለም። በቃ ዓላማ ካለ ትደራጃለህ፣ መንግስት ትቃወማለህ፣ ከፈለክም ትጥቅ ትግል በጋድ ትገባለህ እንጂ መንግስት ተለጥፈህ የመንግስት ትከሻ ላይ ሆነ መንግስት ልትገለብጥ አቅደህ መስራት ይህ ከሃዲነት እና እንደዛ ነው የተደረገው። ወታደሮቻችን፣ ቁስለኞቻችን ተገለው ትጥቅ ተዘርፈዋል። አዎ ተዘርፈዋል። የሰራዊቱ እንቅስቃሴ ጦርነቱን ለመመከት እንዳይችል በሚያደርግ ሁኔታ ተከናውኗል። ይህን አይተሃል አንተ፣ ገዱ አንዳርጋቸው ራሱ ሲናገር ማለት በጦርነት ውስጥ የኃይል መገላበጥ አለ። Flexibility የሚባል ነገር አለ እና ኃይል ከአንዱ ወደ አንዱ ይንቀሳቀሳል፣ ሎጂስቲክስ ይንቀሳቀሳል። ይሄንን የሚገታ ኃይል ነበረ። ይሄ የሚገታው ኃይል ያን ጊዜ ከ TPLF ጋር ግንኙነት ያለው ኃይል ነው። ትጥቅ የሚዘርፈው ደግሞ ይሄኛው ኃይል ነው እና ይሄ ዝም ብሎ ማነው በሰላም ስምምነት ስለመጣ፣ መንግስትና TPLF ወደ ሰላም ስለተመለሱ፣ TPLF ትጥቅ ስላልፈታ የተፈጠረ ኃይል አይደለም፣ ኃይል አይደለም። ትርክት ያለው ኃይል ነው። እንደገና ደግሞ የራሱ ስትራቴጂ የቀረጸ ነው። ስትራቴጂው ምንድን ነው? Elite ኡ ነው የሚቀርጽለት። ስትራቴጂው ምንድን ነው? TPLF ን መጀመሪያ ከፌዴራል ጋር ሆነ እናጥፋው፣ then በአቅም እንፍጠር፣ እዛ ውስጥ የትጥቅ፣ የአደረጃጀት፣ የውጊያ ልምድ ምናምን እንፍጠር፣ then መንግስት ደግሞ በብርሃን ፍጥነት TPLF ከተደመሰሰ በኋላ መጥፋት አለበት ነው። ይሄ የሆነበት ምክንያት ደግሞ መጀመሪያውኑ ለውጥ ሲመጣ እንትን የተደረገ ነገር አለ፣ የታሰበ ነገር አለ። ለውጥ ሲመጣ ህገ መንግስት ይቀደዳል፣ ፌዴራሊዝም ይፈርሳል የሚል እንትን ነበር እና ይሄ አልሆነም። ይሄ ሊሆንም ከሆነ በህገ መንግስታዊ መንገድ በስርዓት በውይይት ነው እንጂ የሚሆነው። ህገ መንግስቱ ይሄ አረባ የሚቀደድና አዲስ ይጻፍ የሚልም ህዝብ መሆን አለበት። አወቃቀራችን ፌዴራሊዝም መሆን የለበትም፣ አህዳዊ መሆን አለበት፣ ወይም ጠቅላይ ግዛታዊ መሆን አለበት፣ ወይም ጂኦግራፊያዊ መሆን አለበት የሚለውም መወሰን ያለበት ህዝብ ነው እና አዲስ ጠቅላይ ሚኒስትር ስለመጣ ይሄ ሁሉ ቀዶ እነሱ ወደሚፈልጉት ያስገባል የሚል ትርክት ትክክል አይደለም። እንደገና ደግሞ እነሱ እንደዛ ሲያስቡ ሌላውስ ምን ያስባል የሚልም ግምት መግባት አለበት። የሆነ ትርክት አስቀምጦ ያንን ትርክት የሚፈጽም መንግስት መጥቷል ብሎ መጀመሪያ ድጋፍ ሰጠ። ያ እሱ ያስቀመጠውን ትርክት ሳይሆን ቀረ። ሳይሆን ሲቀር መሰባሰብ፣ መደራጀት፣ መንግስትን መደገፍ አስመስሎ መንግስትን መቦርቦር፣ መንግስትን ከጀርባ መምታት ስራ ላይ እንሰማል። ሲጀመርም ከ TPLF ጋር ግንኙነት የለም። ነገር ግን የ TPLF agent ኦችም እዚሁ ኃይል ውስጥ ገብተዋል። TPLF በራሱ ሊጠቀምባቸው የፈለጋቸው ግለሰቦች፣ ቡድኖች ገብተዋል። ፋኖ የሚባለው ነገር የመጣው መንግስትን እንደግፋለን ተብሎ፣ ከመንግስት ጋር እንዘምታለን ተብሎ፣ ከመንግስት ጋር እንዘምታለን ተብሎ መንግስትን ደጋፊ መስሎ የተሰራው ስራ ግን የፋኖን አቅም በጦርነት ውስጥ አጠናክሮ መውጣት ነው። እንዴት ነው የሚያጠናክረው? ከወያኔ የሚገኘውንም መውሰድ፣ ከመንግስት የሚገኘውን መውሰድ፣ አሊገኝ ካለ ደግሞ ገለ መውሰድ፣ መታጠቅ፣ መደራጀት፣ መንግስት መገልበጥ ነው። ስለዚህ የህወሓት ትርክትና የእነሱ ትርክት የተለያየ ነው። በትርክትም አይገናኝም። የጦርነቱ መቆም ምን ሆነ መሰለህ? ጦርነቱን TPLF ን ግብዓተ መሬት በማጠናቀቅ ከዛ በኋላ አፈሙዝ ወደ ማዕከላዊ መንግስት እናዞራለን የሚለው ኃይል ጦርነቱ ሲቆም Plan B ጀመረ ማለት። Plan B የነበረው ያኛውን፣ Plan A የነበረው ያኛውን መጨረስ ነው። መንግስት ደጋፊ መስለህ ታዝለህ ማለት። እሱ ሲጠናቀቅ ደግሞ Plan B ተግባራዊ ማድረግ ነው። Plan B ማለት 4 ኪሎ ነው። So ያኛው እንደዛ ሳይሆን ቀርቶ በሰላም ሲቋጭ Plan B ተጀመረ። ከእናንተ ጋር እዋጋለሁ የሚለው ኃይል በሙሉ ተሰብስቦ እንትን ጀመረ። አሁን ለምሳሌ አንዳንድ ጊዜ ምንድን ነው ትግራይ ትጥቅ ሳይፈታ የአማራ ልዩ ኃይል ትጥቅ እንዲፈታ ተደረገ የሚል አለ። ይህ ሰበብ ነው፣ ሰበብ ነው። ትጥቅ እንዲፈታ የተባለው በሙሉ ኢትዮጵያ ነው። ኦሮሚያን ፈቷል፣ ሶማሌን ፈቷል፣ አፋርን ፈቷል፣ ደቡብ ፈቷል፣ ቤኒሻንጉልን ፈቷል። ትግራይም ያው በአልጀርሱ ስምምነት መሰረት ይፈታል ተብሏል። አማራም መፍታት አለበት። አማራ ለብቻው ስጋት አለበት ተብሎ የሚቆይ ነገር የለም። ስጋት ካለም የፌዴራል መንግስት ኃላፊነት ነው እና እሱ ህዝቡን ለማነሳሳት የተጠቀሙበት እንትን ነው። ዋናው ግን እንትኑ Plan B ነው። መንግስት እንዳውም በጣም ዘገየ። ምክንያቱም ጥያቄው ከ day one ጀምሮ በጣም ሲነሳ ነበር። በህዝቡም በፖለቲካ ፓርቲዎችም even በእኛ በመከላከያ ሰራዊት ምንድን ነው ስንል የነበረው ይሄ መደበኛ አደረጃጀት መኖር የለበትም። ልዩ ኃይል የሚባል ነገር ህገ መንግስታዊ አይደለም። የልዩ ኃይል መኖር ክልሎችን የልብ ልብ እንዲሰማቸውና እንዲጋጩ እያደረጋቸው ነው እና ይሄ ነገር መስተካከል አለበት ብለን እኛ ራሳችን እኮ እንትን ሪፖርት አቅርበናል ለመንግስት። የተለያዩ ፖለቲካ ፓርቲዎችን ሲያነሱ ነበር። በተለይ ደግሞ ህዝቡ እነሱ በመኖራቸው ምክንያት በየቦታው ግጭት እየተነሳ እንዳለ ስላወቀ አፍርሱልን ሲል ነበር። ይሄ ያለ መንግስት ይሄንን ከማድረጉ በፊት ጥናት ሲሰራ ምን ሲል ምን ሲል ጦርነቱ መጣ። ጦርነቱ ሲመጣ ጦርነት ነው የምትዋጋው ወይስ ልዩ ኃይል ነው የምታፈርሰው? ጦርነት ነው የምትዋጋው። ጦርነቱ መልክ ከያዘ በኋላ ያኛው ነው የምተገብረው። በጊዜው ነው የታሰበበት ነው፣ ሲታቀድ የነበረ ነው፣ ሲጠና የነበረ ነው። ለሁሉም ነው። አንዱን ነጥሎ የሚተው አይደለም። እንደገና ደግሞ የኃይል የሁሉም ሲፈርስ ፈርሶ ትጥቁን አራግፎ ወደ ቤቱ ሂድም አልተባለም። የተባለው ወደ መከላከያ ግባ፣ ህጋዊ አደረጃጀት እሱ ነው። ወደ ፖሊስ ግባ፣ ህጋዊ አደረጃጀት እሱ ነው። አልፈልግም ያለ ደግሞ መብት ይሰጠው እና ማቋቋሚያ ይደረግለት፣ ወደ ልማት ይግባ፣ ወደ ህዝቡ ይቀላቀል ነው የተባለው። መከላከያ ሲገባ ክላሽ ይዞ የነበረ መከላከያ ሲገባ እኮ ታንክም ሊይዝ ይችላል፣ መድፍም ሊይዝ ይችላል። ከክላሽ ከፍ ያለ ሁሉ ሊታጠቅ ይችላል። ይህ ትጥቅ ማስፈታት አይደለም። ወደ ተሻለ ግባ፣ አቅም ወዳለው ግባ እና privilege ወዳለው ግባ። ይሄ ህገ መንግስታዊ አይደለም። መጀመሪያ ነው ስህተት የተፈጠረው። በሶማሌ ክልል ልዩ ኃይል ሲቋቋም ጀምሮ ነው ችግር የተፈጠረው። ሁሉም ከዛ በኋላ ነው እኔስ እኔስ እያለ ያቋቋመው። ልክ በለውጡ ዋዜማ ደግሞ ተጧጧፈ፣ በሁሉም ክልል ተጧጧፈ። ስለዚህ ምንድን ነው የየራሱ ጦር ያለው የየክልል ፕሬዚዳንት ፈጥረህ የሀገር አንድነት ማክበር አይቻልም። ስለዚህ ነው እንደውም ዘግይተዋል። ተጣደፈ ሳይሆን መንግስት መባል ያለበት ዘግይተዋል። አማራ ክልል ጋር የሆነው ምንድን ነው? ቅድም ያልኩ plan B ያላቸው ሰዎች እቅዱን አበላሹት። እቅዱን አበላሹት፣ አወራሩን አበላሹት። ከፍተኛ መደናገር ፈጠሩ። ሰውን አደናገሩ። ግማሹ ወደ በተባለው ወደ መከላከያ መጣ፣ ግማሹ ወደ ፖሊስ መጣ። የተደናገረው ደግሞ ፋኖ ጋር ተቀላቀለ። እንደዛ ነው የሆነው እንጂ ለምሳሌ መፍረሱን ብናቆየው ኖሮስ የሚለው ምናልባት ያ ወደ ፋኖ የገባው በከፊል የገባው ኃይል ወደ ፋኖ ያገባ በቃ ይችን ምን ያደርጋል? ልዩ ኃይል እኮ ቢያንስ ቢያንስ የመንግስት ነው፣ የክልል መንግስት ኃይል ነው። የክልል መንግስት እዋጋለሁ ካላለ በስተቀር ልዩ ኃይል ብቻውን ምን ያደርጋል?
ምናልባት ተጠልፎ እንደው ብዬ አልተጠለፈም።
የተጠለፈውማ ሄደ እኮ ወደ እነሱ።
ግን እንዳለ መዋቅሩ አልተጠለፈም።
እንደዛማ ሊሆን አይችልም።
ምክንያቱም ለውጥ የሚፈልጉ፣ ትክክለኛ ስርዓት የሚፈልጉ፣ በስርዓት መሄድ የሚፈልጉ፣ የተጠየቁ ጥያቄዎችን በህጋዊ መንገድ መፈታት የሚፈልጉ፣ በሰላማዊ መንገድ መፈታት የሚፈልጉ ዜጎችም እኮ አሉ። በመዋቅሩ ውስጥም በህዝቡ።
ግን ፋኖ በውጊያ መሀል ያው ጥያቄ ውስጥ የማይገባ ነገር የተዋጉ አሉ። ሌላ ዓላማ የተዋጋ ሊኖር ይችላል። ደግሞ የሆነውን ነገር ደግፎ የተዋጉ አሉ። መንገድ እርሱም ሲናገሩ ሰምቻለሁ። እና ማርካችሁ መሳሪያ ታጠቁ የሚል መመሪያ ተሰጠ። ከዛ ጦርነቱ ሲያልቅ ደግሞ መሳሪያ አምጡ የሚል ነገር ነው። እንግዲህ ብዙ ጊዜ አሁን አንዱ እንደ ተቃውሞ
ማን ነው መሳሪያ አምጡ ያለው? የለም። መሳሪያ አምጡ ያለው የለም። መቼ ያለኛ የፋኖ አደረጃጀት ይህ መደበኛ አደረጃጀት ስለሆነ ይሄ አደረጃጀት ይቁም ነው ያለው። ይሄ አደረጃጀት ሲቆም መሳሪያው ለመንግስት አስረክበው ይቁም አልተባለም፣ አልተባለም። ይቅር የማረከው even ከኛ የወሰደው አምጣ አልተባለም። ከኛ የወሰደው እንዳለ እያወቅን ማለት አምጣ አልተባለም።
በእናንተ በኩል አደረጃጀቱ በህግ ምንድን ነው? ኢመደበኛ የሆነ አደረጃጀት መዋቅር መኖር የለበትም።
የለበትም። ልዩ ኃይል እያፈረስን እሱ እዚህ ፋኖ ብሎ የሚቋቋምበት ምክንያት ምንድን ነው?